እሺ እኔ ስምሽ ማን እንደሆነ፣ እግዚአብሔር የዘላለም አምላክ ደግሞ ምን እንዳደረገልሽ አጠር አድርገሽ ንገሪኝ።
ፈለቀች ነው የሚባለው። ከዚህ ፊት እኖር የነበረው የመጣሁት ምዕራብ ሐረርጌ ሀብሮ ከሚባል አካባቢ ነው። በስራ ምክንያት ነው ወደዚህ ስፍራ የመጣሁት። ለአንድ አመት ያህል ከዚህ ከአዋሽ በታች ያለው ዴራ የሚባለው ከተማ ላይ ነው በስራ ምክንያት የመጣሁት። እዛ መጥቼ የኖርኩ ግን የምመላለሰው ከዚህ ነበር። እዛ ከዚህ እየተመላለስኩ ነው የምሰራው፣ ትንሽ እዛ ስለማይመች ማለት ነው። ከዛ ለአንድ አመት ያህል እዛ ሰራው እየተመላለስኩ ማለት ነው። በሰዎች በምናምን ዝውውር ለማግኘት በጣም ፈለኩ፣ ጥረት አደረግን። ከዛ አላገኘንም እና አንድ አመት ያህል እዛ ሰራው። እዚህ የመጣ ነው ዛሬ አንድ ወራችን ነው ማለት ቤት ፍለጋ ስንሄድ ነው ቸርቹን አይተን ስለነበር እናምልክ ብለን መጣን። እዚህ ወደዚህ ወደ ጥቁር አባ አካባቢ ነው የተከራየ ነው። ቤት ነበረን እና እዚህ ቤቱን በድንገት ያው በመንገድ ምክንያት በፈረሳ ምክንያት ፈረሰ እና ከዛ ቤት ፍለጋ ስንሄድ ነው ያየነው ቸርቹን። ከዛ እንደዚህ ያልን በዛ ቤት ምክንያት እንዲህ ተባባልን ከባለቤቴ ጋር አለ፣ ይሄ በደል በእኔ ነው ወይስ በአንተ ነው? ለምን እንደዚህ ሆነብን እየተባባልን ነበር። ቤትና መጀመሪያ የመጣን ቀን ቃል ነበር፣ ከመድረክ መልእክት ነበረ። እውር ሆኖ ስለተወለደው ልጅ እየተነገረ ነበረ። ሰዎች እንዲህ ይሉታል ጌታን፣ ይሄ ልጅ እውር ሆኖ የተወለደው እናቱ ነች ወይስ አባቱ ኃጢአት ያደረገው ማን ነው እየተባባሉ ሲጠይቁት እናቱም አይደለች አባቱም አይደለም፣ ማንም ኃጢአት አላደረገም፣ የእግዚአብሔር ክብር ይገለጥበት ነው የሚል ቃል ነበርና በዚህ ቃል የኛ ነው ብለን በጣም ተጽናናን። ከዛ በኋላ አላዘንምም፣ አልተካሰስንም፣ ተው ነው ከውስጣችንም እንዳውም ወጣ፣ መጽናናት ሆነልን። ከዛ በኋላ እግዚአብሔርን ማመስገን ጀመርን። ከዛ በተከታታይ እየመጣን ነበር እዚህ። ሲቀጥል ስንመጣ ማስታወቂያ የዝውውር ማስታወቂያ ወጥቶ አየን። ከዛ ያን የዝውውር ማስታወቂያ document አስገባሁ። ከዛ document ሳስገባ ብዙ ነው፣ ብዙ ሰው ነው፣ ብዙ እንትን ነው፣ ብዙ ሴክተር ነው የሚፈልገውና እኔ የምገባበት ቦታ ደግሞ ሁለት ሰው የሚፈልግ ነው እኔ የተመዘገብኩበት። ከዛ document ኡ ተጣርቶ ለፈተና ቀረበ፣ ተለጠፈ፣ ስሜ ማለት ነው። ሶስት ሰው ለፈተና እንዲቀርብ ተለጥፎ የተለጠፈበት ቦታ ባለቤቴ በስልኩ አነሳው። በስልኩ አንስቶት ይዞት ነበረ። ከዛ ማንኛውም በእጃችሁ የያዛችሁትን ነገር ወደ እግዚአብሔር ያዙት ሲባል ወደ ላይ ያንን ከስልክ ውስጥ አውጥቶ እንደዚህ ያዘው፣ በስልኩ ይዞ ስለነበረ። ከዛ እግዚአብሔር ሰው እያወጀ እያለፈ ነበርና እዛ ጋር ነበር። እዛ ጋር ቆም አለና እኛ አካባቢ ማንኛውም በእግዚአብሔር ፊት ያቀረባችሁት document ማህተም ሲመታበት አየው፣ አልፏል አለ። እግዚአብሔር አምላክ የተባረከ
ለናዝሬቱ ጌታ ለኢየሱስ ጉባኤው በእልልታ በጩኸት ያክብረው ይገባዋልና ለኢየሱስ ብዙ ክብር ይሁንለት። እሺ።
ከዛ በኋላ ለፈተና ተጠራን። በሳምንት እሁድ ነው ቅዳሜ ተጠራንና ፈተና ላይ ቀረብን። ስንቀርብ ልክ ፈተናው ግን ቀላል ነው፣ እንዲሁ እንደ መደነጋገር ሆኛለሁና ልክ እያከበብኩ እያከበብኩ ጨርሼ መልስ መስጫው ላይ ሳልጨርሰው ነጥቆኝ ሄደ። ማለት ተግዳሮት ነበር ማለት ነው። ነጠቀኝ ሰውየው ፈተናውን። ከዛ ልቤ አዘነ፣ ግን እግዚአብሔር ስለተናገረ ይሆናል አልኩኝ። ከዛ ገብቼ ለባለቤቴ ስነግረው እግዚአብሔር እሱም አዘነና ግን እግዚአብሔር እኮ ተናግሯል ይሆናል አለ። ማለት ሰራሁት ብዬ እንዳልመካበት ነበር መሰለኛ መደነጋገር። ኢየሱስ ጌታ ነው።
አሜን።
ከዛ በኋላ አሁንም አለፍኩና በፈተናው ተለጠፈ። ሲለጠፍ ምን ሆነ? አሁንም ጠላት እንዴት ያደርጋል? እኔ ለተጠባባቂ ሁለቱን ደግሞ እንዳለፉ፣ ግን ያለፍኩት እኔ ነበርኩኝ።
ፈተናው ላይ አንዱ ሰው አልቀረበም። በስህተት ሞልተውለት ነበርና አልተፈተነም ሰውየው። ልክ ሲጠራ ና ፎርም ሙላና clearance ይዘህና ተብሎ ሲጠራ እኔ ፈተና አልተፈተንኩም አለ። ከዛ ጠሩት፣ መጣ። የታለ attendance ነበር የዛን ቀን attendance ላይ የለሁም፣ እኔ ፈተና አልተፈተንኩም፣ ልታሳስሩ ይፈልጋችሁ ነው ፈተና ተፈትናሃል ብላችሁ መልስ የሞላችሁት፣ document ግን አስገብቷል፣ ፈተና ላይ እኔ አልቀረብኩም አለ። ኢየሱስ ጌታ ነው።
አሜን።
ከዛ በኋላ እሱን ሸኙትና ነይ ብለው እኔን ጠሩ። እኔን አስገቡኝና ወዲያ ወስጄ clearance አምጥቼ ቢሮዬን ተረክቤ 2 ቀን ስራ ሰርቼ ነው ዛሬ ለምስክርነት።
የሚገርም ነው። ለጌታችን ለመድኃኒታችን ለኢየሱስ ክብር ሁሉ ለእግዚአብሔር ይሁን።
ኢየሱስ አሜን።
ጉባኤው በብዙ ክብር በብዙ እልልታና ጩኸት ጭብጨባ ያክብረው።
አሜን።
እንደገና ስለ ጌታችን ለኢየሱስ ብዙ ክብር ይሆንለት። የሚገርም ነው ወገኖቼ።
አሜን።
ለአንድ ዓመታት ያክል ይህንን ዝውውር በልቧ እያሰበችና እየጠበቀች በብዙ ድካም በርካታ የሚባሉ ኪሎ ሜትሮችን እያቋረጠች ነው በየቀኑ እየሄደች የምትሰራው። ነገር ግን እግዚአብሔር በቀጠረው ጊዜ ሁሉ ነገር ሲሳካና ሲመጣ ቃል ወጣላት። ያንን ቃል ይዛ ሃሌሉያ፣ ኢየሱሴ ለዘላለም ያድናል። የታመኑበት እግዚአብሔር አላሳፈራቸው። በዚህ ስፍራ ትንቢታዊ ቃል እየታወጀ ዶክሜንታችሁ ሁሉ በእግዚአብሔር ፊት እንደታየ እንደገናም ደግሞ ሰማያዊ ማህተብ እንደተደረገለት ያንን አምነው ይዘው ሄዱ። በፈተና ላይ ቀረበች። ብዙ አይነት challenge እንኳን ቢኖርም ጠላት የእሷን ነገር ወደኋላ ለማስቀረት ብዙ ርቀት ቢሄድም የወጣው ቃል ግን ሃሌሉያ እርሷንና ነገሯን አገናኝቷል። በዚህ ሁሉ ደግሞ እግዚአብሔር የዘላለም አምላክ ረድቷት ዛሬ ቢሮዋን ተረክባ ስራዋን ጀምራ እግዚአብሔርን ለማክበር በእኛ መካከል ተገኝታለች። ለዚህ ጌታ ብዙ ክብር ይገባዋል። ጉባኤው በእልልታ በጩኸትና በጭብጨባ ያክብረው። እሺ፣ እንደው እስቲ ምንድን ነው የሆነው? ከዛ በኋላም ባለው ሂደት ላይ እንደገና በመጨረሻ የምትገልጭልን ነገር ካለ።
ያው እግዚአብሔር በዚህ ስፍራ አለ ነው የምለው እኔ እና እግዚአብሔር የተባረከ ይሁን። ሰላምን እረፍትን አግኝተን በዛ ነገር ምክንያት እንዲሁ የተወሳሰበ ሰላም ያልሆነ ምናምን ነበርና ግን እዚህ እየመጣን እያመለክን ስንሄድ ሁሉ ድልን እያገኘን በህይወታችን የእግዚአብሔር ብርሃን በርቶ በቤታችን ሰላም ሆኖ ደስ እያለን ነው የምንኖረውና እግዚአብሔር አምላክ የተባረከ ይሁን።
አሜን። ለጌታችን ለመድኃኒታችን ለናዝሬቱ ለኢየሱስ ክብር ይሆንለት።
ኢየሱስ ጌታ።
እሺ፣ እልልታ ጩኸትና ጭብጨባ አሰሙ። ይህ በእግዚአብሔር ሆኗል። ሃሌሉያ። ምናልባት እንደው በብዙ ነገር ጥያቄ ውስጥ በዚህ ጉባኤም የተገኙ ደግሞ በሚዲያ አማራጫችን ይህንን ፕሮግራም እየተከታተሉ ያሉ ብዙ ጥያቄ እንቆቅልሽ ያለባቸው ምናልባት የምታስተላልፊላቸው መልእክት ካለ በመጨረሻ እድል ልስጥሽ።
ያው ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል ስለሚል የሚፈልግ ሁሉ ደግሞ ያገኘዋልና ጌታን ፈልጉት፣ ወደ ጌታ ቅረቡ፣ ወደ እግዚአብሔር ቤት የእግዚአብሔር ሕልውና ወዳለበት የእግዚአብሔር አገልጋዮች ወደ ቤተ ክርስቲያን መጥታችሁ እንደዚህ እረፍት እንደኛ እንድታገኙ ላለው ኢየሱስ ጌታ ነው።
ዋ ለጌታ ለእግዚአብሔር እንደገና ብዙ ክብር ይሁን። የሚያሳርፍ እሱ ነው። ሃሌሉያ። ጉባኤው እሺ ብዙ ክብር፣ ብዙ እልልታና ጩኸት ጭብጨባ ያሰማለት። ክብር ለመድኃኒታችን ከዘላለም እስከ ለዘላለም ይሁን። ጉባኤ ሁሉ ቀኙን ይዘረጋል። ይህም ቤተሰብ እንባርካለን። ሃሌሉያ። ሁሉም ሰው ቀኙን ያንሳ። በአብ በወልድ በመንፈስ ቅዱስ በእግዚአብሔር አንድ አምላክ ስም እባርካለሁ። በናዝሬቱ በኢየሱስ የተባረክሽ ሁኚ።
አሜን።
ቤትሽ እንዲባረክ እኔ ጸልያለሁ።
አሜን።
ኑሮሽ እንዲባረክ እኔ ጸልያለሁ።
አሜን።
የእጆችሽ ስራ እንዲባረኩ ጸልያለሁ።
አሜን።
በመውጣት በመግባት የተባረክሽ እንድትሆኝ እኔ ጸልያለሁ።
አሜን።
ከምስክርነትሽ ቃል የተነሳ ድል መንሳት ይሆንልሽ።
አሜን።
ሌላ የምስክርነት በር በቤትሽ ይከፈት።
አሜን።
በኢየሱስ ስም የተከፈተ ይሆን።
አሜን።
ድሉ እየጨመረ ይሄድ።
አሜን።
እንደገና ነገርሽ ከክብር ወደ ክብር ይለወጥ።
አሜን።
በምትሰሪበት ስፍራ ደግሞ የእግዚአብሔር ሞገስ ባንቺ ላይ ይውደቅ።
አሜን።
በናዝሬቱ በኢየሱስ ስም በብልጫ እንድትሰሪ ጸልያለሁ።
አሜን።
ከዚህ በላይ የከፍታን ወንበር እንድታገኝ ጸልያለሁ።
አሜን።
በኢየሱስ ስም ስር እንድትሰጂ ጸልያለሁ።
አሜን።
ሌላ ድል በቤትሽ በኑሮሽ ላይ እንዲገለጥ እኔ ጸልያለሁ።
አሜን።
በጤና ባርኬሻለሁ።
አሜን።
በሞገስ ባርኬሻለሁ።
አሜን።
በመውጣትና በመግባት የተባረክሽ ሁኚ።
አሜን።
ገመድሽ ባማረ ስፍራ ይውደቅ።
አሜን።
ርስትሽ በክርስቶስ ኢየሱስ እየተዋበ ይሆን።
አሜን።
ለዘላለም ተባርከሻል።
አሜን።
አሜን። ተባረኪ። በሌላ ምስክርነት እንገናኛለን።